እንዴት ዋላችሁ? እንዴት ዋላችሁ?
ኖር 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 ኖር፣ ግባ ግባ። ሰላም ነው?
ገዛኸኝ እባላለሁ።
ኪያ እባላለሁ። እንዴት ነህ?
አለን አለን አለን።
አይ እንግዲህ ይኸውልህ ዛሬ መቼም በለስ ቀንቷል። እንዲህ አይነት ውድ ሶፋዎች መቼም እጅ ገብተው አያውቁም። እስቲ ያቸው እንዴት ነው?
ነው ብለው ነው።
እንዴ ምን ሆነሃል ነው እንጂ መቼም አይን አይቶ ልብ ይፈርዳል አይደል እንዴ? እንዴ ነው የሚባለው አይደለም? በእውነት በተለይ ይሄኛው ሶፋ እንዴ ነችና እንዴት ያለ ቅርስ መሰለ።
ደረጃውን እንኳን ራሱ መሰከሩ። ይሄንን ሙዚየም ለማስቀመጥ ካልሆነ በስተቀር ጡረታ ራሱ ከወጣ እኮ ቆይቷል። በዛ ላይ ደግሞ ዲዛይኑ የጥንት ነው እኮ።
አይ ነጋዴ፣ ይሄኔ ልብህ በደስታ ጮቤ እየረገጠ ነው። ና እስኪ እነኝህን ዋጋቸው ተምንልኝ ቶሎ በል። እንዴት ነው? በስመ አብ ጥንካሬው ራሱ ይኸው እስኪ አየህ፣ ይኸው ቁጭ በልበት እስኪ፣ ቁጭ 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 እስኪ ይኸው አየህ ጥንካሬ ይኸው የእድሜ ልክ እኮ ነው። እንዴት ነው ብተኛበት ብትቀመጥበት ይኸው እንዴት ነው?
በቃ አንድ ላይ ከአምስት ልውሰደው።
ከአምስት ማለት?
3 ከ5።
3 ከ5 ሶስት ማለት?
3500።
ቆይ ቆይ፣ 3500 ማለት በዶላር ነው በብር ነው?
በብር ነው እንጂ ትቀልዳላችሁ እንዴ?
ምን ይሄን የመሰለ leather ሶፋ በ3500 ብር?
የኔ ወንድም እውነቷን ነው። በጣም እኮ ነው የቀለድከው። ለምን በነፃ አትወስደውም? እውነቴን ልንገርህ አይደል፣ እንደ በሬ ነጋዴ እጃችን ሟ ተባብለን በቃ ብንመራረቅ ይሻላል። ውሰደው በነፃ ውሰደው።
ይሻላል።
እኔ እኮ እንደውም ልንገራችሁ እናንተ ስለሆናችሁብኝ እንጂ አሮጌ ዕቃ በዚህ ዋጋ ይከብዳል በጣም።
እውነትህን ነው። እንደውም አልሸጡም፣ ፈልጬ ማገዶ አድርገዋለሁ።
ጎሽ ልክ ነሽ። እንደውም በተወደደ ማገዶ ማገዶ እናደርገዋለን። በቃ አንፈልግም። ለምን ለበጎ አድራጎት ድርጅት አንሰጠውም?
እንዴ? እኔ እኮ የጠራችሁኝ እኮ ቸግሯችሁ ልሸጡ መስሎኝ እኮ።
ቸግሯችሁ? በህግ አምላክ ውጣልኝ! በህግ አምላክ።
እኛም እኮ ገዢ መስለህን ነው። ናውጣ እባክህ፣ ሌላ ነገር እንዳይከተልህ። ናውጣ ውጣ በቃ።
ለአንድ ቀን ከሆነ እኔ ላውስሽ እችላለሁ።
ለአንድ ቀን ያምሻል እንዴ? ቆይ አንቺን ጥናታዊ ጽሑፍ የሰራልሽ ሌላ ሰው ነው?
ምን አባሽ ነው ያልሽው አንቺ? አይደለም የኔን የፍቅርታ የጥናት ጽሑፍ አይደለም assignment ኤን እንኳን ሌላ ሰው ሰርቶት እንደማያውቅ ታውቂያለሽ።
ፕሮጀክት ለመስራት ምን ያህል ጊዜ እንደሚያስፈልግ እያወቅሽ ነው ለአንድ ቀን ላፕቶፔን ውሰጅ የምትይ? ፊልም ላይበት መሰላት።
እንግዲህ አንቺ እንድትሰሪ እኔ ችግር ውስጥ መውደቅ የለብኝም። ካልሆነ አባትሽን ጠይቂ።
ከክፍለ ሀገር ሲመጣ ጠብቄ ነው የምጠይቀው። ሲጀመር ከሚሰጠኝ ቢገዛልኝ ነው የሚቀልሽ።
እሱም ጥሩ ነው። አስገዥዋ።
እየቀለድኩ አይደለም።
እኔ የምቀልድ ይመስልሻል እንዴ? ለራሴ ሙዴ ጥሩ አይደለም። እሺ ክፉ ነገር አታነጋግሪኝ። እስቲ ነይ ደግፊኝ።
ነይ እስኪ። ወይኔ ምንድን ነው? ምን ሆነሽ ነው?
በአንቺ የተነሳ ነው እንደዚህ ሆንኩትሽ። አንቺ ሙዴን ባታበላሽው ኖሮ ተናድጄ ከዚህ ቤት አልወጣም ነበር። ያም የማይረባ ገፍትሮ አይጥለኝም ነበርሽ።
ሲጀመር ሙድሽ የጠፋው በእኔ ምክንያት አይደለም።
እና
ደግሞ እንደዚህ ስንክልክል አድርጎ ያስቀረሽ የኔ ግፍ ነው።
ምን አባሽ ነው ያልሽው አንቺ? ቆይ ላፕቶፕ አልሰጥም ማለት ግፍ ነው እንዴ? ስሚ፣ በዚህ ህመሜ ላይ ንዴት አትጨምሪብኝ። አለበለዛ የዛን የማይረባ ንዴት ተወጥቼብሽ እዚህ ሁለት በሽተኞች ሆነን ነው የምንቀረው። እሺ ነይ፣ እሺ ደግፊኝ አሁን።
ጉድ እኮ። እሺ ቀስ በይ አይዞሽ።
እንደምን ዋላችሁ? እናትሽ የለችም እንዴ?
ኧረ የለችም። ግን አንተ ከየት ተገኘ?
ከየት ተገኘ? ኦ ማዕድን አረግሽኝ እንዴ?
ማለት ያው ድንገት ስትመጣ ነው። እንደውም እንኳን መጣ። ለአንድ ጉዳይ ላናግር እየፈለግኩ ነበር።
ምንድን ነው እሱ?
አባባ ላፕቶፕ እንዲገዛልኝ እንድታሳምነው እፈልጋለሁ።
አይ እሱ ደግሞ 30 ጊዜ እየደወለ ቤተሰቤን አናግር እያለ እንዲህ ፍለጥ እንዲህ ቁረጥ ይለኛል። አንቺ ደግሞ ላፕቶፕ አስገዛት ይኛለሽ።
የምሬን ነው አያቴ። አለበለዚያ መመረቅ አልችልም።
የምን ምርቃት ነው እሱ?
የትምህርት ነው።
ካራቴ መማር ደግሞ በላፕቶፕ ሆነ እንዴ ምርቃት?
አረ የኮሌጅ ምርቃት ነው። የመመረቂያ ፕሮጀክት የምሰራበት ላፕቶፕ የለም።
ምን? ስንተኛ ዓመት ሆነ?
የመጨረሻ ዓመት።
እንዴት ሆኖ ነው የመጨረሻ ላይ ደረስሽው አንቺ? የመጀመሪያውን መቼ ተማርሽና? እኔ እኮ ስትማሪ አይቼሽ አላቅም። እቤት ውስጥ ካራቴ ብለሽ እግርሽን ስታፈናጥሪ ብቻ ነው የማየው። አንድ ቀን ደብተር ይዘሽ እንኳን አይቼሽ አላቅም። እኔ የምልሽ በወጉ ሳትማሪ በወጉ ሳታውቂ እንደ ተመራቂዎቹ መመረቂያ ጽሑፍ አለኝ ስትይ ትንሽ አታፍሪም?
ተምሬያለሁ እኮ። ደግሞ እኔ ለመመረቅ ምን ያንሰኛል?
ትሰሚያለሽ? ትምህርት በመማርና በብቃት እንጂ በፉከራና በሽለላ አይሆንም። ያም ሆነ ይህ አባትሽ ላፕቶፑን እንዲገዛ ላግባባ አልችልም።
እንዴ ለምን?
እሱ ለራሱ የያዘው ፕሮጀክት መከራውን እያሳየው የቤቱን ሶፋ መቀየሩ ሳያንስ አሁን ደግሞ ገጠር ወጣ ብዬ ለጥናትና ምርምር የሚያስፈልገኝን ሰፋ ያለ ግቢ ያለው ቤት ያስፈልገኛል፣ አትክልት የምዘራበት የምመራመርበት እያለ መከራዬን ያሳየኛል።
ቆይ በምን ገንዘብ?
ይህም ቤት ሊሸጥ ነዋ።
ምን?
ይባስ ብሎ እናትሽን አግባብ አለኝ እያልኩሽ።
ቤቱን ይሸጥ?
እኔ ግራ ጋብቶኛል። ምንም ጤና ያለው አይመስለኝም። አይ አሁን እንደው ለእናትሽ ምን ብዬ ነው የምነግራት? እዲያ ካበደ ሰው ጋር ማበድ። እንደውም ራሱ ሲመጣ ይንገራት። ይኸው አሁን የተነጋገርነውን ለእናትሽ እንዳትነግሪያት። እኔ ራሴ ያልገባኝን ነገር በማስረዳት ሰውን አላደናግርም።
ቤቱን ይሸጥ?
መኪናውም ስንት ሰዓት ነው የሚመጣው? እነኝህ ሶፋዎች መጫን አለበት።
በእናትሽ ክያ፣ በእናትሽ ተይኝ፣ በእናትሽ ተይኝ፣ በእናትሽ ተይኝ። በቃ ይሄን ሁሉ ኮተት እንዴት አድርጌ ነው የምጭነው እንዴ? የዚህ ቤት ዕቃ የምንገባበትን ቤት አይችለውም። እንደዚያ ከሆነ ቤቱ መጋዘን ነው የሚሆነው። እንዴ በእናትሽ።
እኔ እኮ ሁሉም እቃዎች ሄዱ እያልኩ አይደለም።
ምንገባበት እኮ ድንኳን አስመሰልሽው እኮ እንዴ። ምንገባበት ቤት ድንኳን አይደለም። በቃ ተያይዞ ትንሽ ሰብሰብ ያለ እንደዚህ ያልሆነ የማያወላዳ በቃ በብሎኬት የተሰራ ቤት እናደርጋለች።
ሌላ የምጨምረው ስድብ የለም? ጨምር ጨምር ነው ስደበኝ።
አንቺ ግን ምን እያልሽ እንደሆነ ይገባሻል? ጫማውን ወድጀዋለሁና እግሬን ልቆረጠው እያልሽ።
ውይ ይሄ በተረትና ምሳሌ አታዋክበኝ እሺ።
ይኸውልሽ ከዚያ ይልቅ ብትሸጪው ነው የሚያዋጣሽ። የእውነቴን ነው የምልሽ፣ ጥሩ ዋጋ ያወጣልሻል።
አንተ እውነትህን ነው። ጥሩ ዋጋ የሚያወጣ ከሆነ እኮ ልክ እሺ፣ ይሻላል ይሻላል። እውነት።
በነገራችን ላይ ድርድር ላይ አንቺ ጥሩ ስለሆንሽ በደንብ ተደራድረሽ ደህና ዋጋ ልትሸጪው ትችያለሽ። እኔ የምለው ግን ሊያ ሊያ።
ይገረም ይገረም፣ አባዬ ና ብሎሃል። እሺ ቀድመን መኪና ላይ የምንጭናቸውን እቃዎች እናዘጋጅ ብሎሃል።
ስራ ላይ ነው በይው። ምን የግድ ስራ ላይ ነው እንድባል ዶማ ይዤ መቆፈር አለብኝ? ይኸውልሽ መጀመሪያ የጭንቅላት ስራ ይቀድማል። ሶስቴ ትለኪያለሽ፣ አንዴ ትጽፊያለሽ።
ለምንድን ነው የምትቆፍረው? ገና ከቤት ሳንወጣ ቤቱን እላያችን ላይ ልታፈርሰው ነው እንዴ?
ይኸው ደግሞ እንዲህ ብለሽ ሄደሽ ንገሪዋል።
እና ምን ልበልልህ? ጉድጓድ ውስጥ ቱታ ለብሶ ጎርደድ እያለ እያሰበ ነው ልበልልህ?
ሊያ በእናትሽ ለምን አንቺ አታግዢውም? እኔ ስራዬን ልጨርስ በእናትሽ።
እኔ በስልክ የሚሰራ ስራ ላይ ነኝ።
የምን ስራ እንዴ? ካራቴ ኦንላይን ማሰልጠን ልትጀምሪ ነው? ወንድ ነሽ ሊያ፣ አዲስ መንደር ሄደን።
ውይ እሱ እኮ ድሮ ቀረ። አሁን አዲስ ነገር መጥቷል። እሺ።
ምን መጣ?
እሱን አሁን አልነግርህም።
እኔም አልነግርሽም።
የራስ ጉዳይ።
የራስሽ ጉዳይ።
የራስ ጉዳይ።
አንተ ይገረም፣ አንተን እኮ ነው የማወራው። ቤቱን እንደገና አፍርሰህ ልትሰራው ቱንቢ እየጣልክ ነው?
እንዴ? ብገነባም አንተን ሳላስፈቅድ አልገነባም።
ተው እንጂ። እሺ ዋሻ ነው የምትቆፍረው?
አለባበሴን አይተህ ነው እንዴ? ይሄ ለጥንቃቄ እኮ ነው። ጃፓኖች ምን ይላሉ መሰለ? First safety፣ second ም safety፣ third ም safety ይላሉ።
አንተ ሰውዬ እንዴ ቤቱን ነገ ልቀቁ ተብለናል። አንተ safety first እንግሊዝኛ አንተን ልታስተምረኝ ነው? አሁን ይኸውልህ ትሰማለህ፣ ውጣና በደንብ ያገለገሉ አዳዲስ የቤት ዕቃዎች የሚገዛ ሰው ፈልገህ ይዘህልኝ ና።
እንትን አያቴ እንዳለ መጽሐፎቼን አደራ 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 በጣም አደራ ብሏል።
ምን አለ?
በዋጋ ልተምናቸው አልችልም፣ እንደው አደራችሁን ብሏል።
አለ። እንትንስ አላለም? ልጄን አደራ የሚላቸውን ስሙ ታዘዙትስ አላለም?
አይ እንደሱ አላለም። እንዴ ባይለንስ አንተን መከባከብ እኮ ግዴታችን ነው።
በጣም ጥሩ። እኔን ለመንከባከብ ዝግጁ ከሆንክ አሁን ያልኩህን ውጣና ፈልገህ ይዘህልኝ ና፣ ቶሎ በል።
አባ ለእሱ ሊያ አትቀልም። እኔ ፍለጋዬን በማገባደድ ትንሽ ነች የቀረች።
አንተ ሰውዬ አናትን በዚህ ፈልጬ እንዳልገላግልና እዚህ እትብቴ የተቀበረበት እንዳልቀብርህ እዛ።
እትብቴን እዚህ ነው እንዴ የቀበራችሁት? እኔ እኮ ስቆፍር ምንድን ነው ሆዴ ቦጭ ቦጭ የሚለው እላለሁ። አሪፍ idea መጣልኝ። እንደውም እትብቴን ይዤ ነው የምሄደው። በቃ እንትን ልክ እንደ አንተ አትክልቶች በጣሳ አድርጌ ያው አንጠለጥላቸዋለሁ። አንዳንዴ በመስኮት እየወጣሁ ለመጎብኘትም እንዲመቸኝ።
ይገረም እምልህን አልሰማኝም እንዴ? ከእትብትህ ጋር አቀብርሃለሁ እኮ ነው የምለው። ለምን ወጥተህ እምልህን አታደርግልኝም?
ቆይ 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 ቆይ፣ ከነ ሚስጥሬ እንዳገለኝ። ቆይ ቆይ፣ አያቴን የነገረኝ ይኸው ማስረጃው። አሁን እሱ ባይኖርም ያው ራሴ ቆፍሬ ያወጣዋለሁ ብዬ ነው።
የቤት ጓሮ ማለት እኮ ከዚህ እዚያም ሊሆን ይችላል። ምን አይተህ ምን ተገንዝበህ ነው እዚህ የምትቆፍረው? አቤት እንዴት ያለ discover አራጊ፣ እንዴት ያለ ቆፋሪ ነህ! ምን አንጎል ነህ በእናትህ።
እኮ ከቤቱ ጀርባ ያለው ያው እዚህ ጋር ነው ማለት ነው እንጂ ዛፍ ስር አይደለም።
ይኸውልህ ሰውየው፣ አሁን ጭቁጭቁን ትተህ ሄደህ ያልኩህን ታመጣልኛለህ አታመጣልኝም?
አመጣለሁ። ምን ደግሞ ሰፈሩን ሙሉ ላጣበበ ገዢ ከአንድም ሶስት አመጣልሃለሁ። ያው እትብቱን ያልከውን ሀሳብ ግን በጣሳም ቢሆን ይዤ እሄዳለሁ። እትብቱን ባጣ አፈሩን ለማስታወሻ ይዤ ነው የምሄደው።
ሊያ።
ሊያ፣ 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 አንቺ ሊያ!
አቤት አቤት።
ነይ እባክሽ ደግፊኝና እዚህ ታች ያሉት ወጌሻ ጋር እንሂድ። ይሄ ነገር እየባሰብኝ ነው። ነይ እንጂ ምን አባሽ ቆመሽ ታየኛለሽ? እስኪ ደግፊ።
ቆይ ጫማሽን አድርጊ መጀመሪያ። ቀስ አይዞሽ።
እንደምን አለህ? የይገረም እናት ነኝ።
እንደምን ኖት?
ለአንድ የሙዚቃ ቪዲዮ editing ፈልጌ ነበር። ትመጣለህ ቤት?
ምንም ችግር የለውም፣ እመጣለሁ።
በቃ ናና እናውራ። አዎ እናውራ፣ ቤት ና፣ እጠብቅሃለሁ።
እሺ፣ እመጣለሁ። እሺ።
እሺ።
ለምንድን ነው ግን ቤት ነው ያለኝ? ሲስተሩ ጥራው ብለው የውሸታችሁን ይሁን እንዴ? ቆይ የውሸታቸውንስ ቢሆን ጠርተው ምን ያደርጉኛል? ለነገሩ በዚህ ልክ እኔን ለማስመጣት ያውም ከእናቱ ጋር ድራማ ይሰሩ። ደግሞ spotlight ኡ እሱ ጋር አይደል እንዴ? የውሸቱ በዛ ሰበብ ሊጠራኝ የሚችል ነበር። ሲጀምር የገፈተርኳት እኮ ሆን ብዬ አይደለም። እስቲ ለማንኛውም መጠንቀቅ አይከፋም።
ያው በስልክ እንደነገርኩህ edit የምታደርገው የሙዚቃ ቪዲዮ ነው። የሙዚቃ ቪዲዮ ባለቤት ደግሞ እጅግ በጣም የሀብታም ልጅ ነች። ከምሬ እኮ ነው። ይህን ስራ ደግሞ ያመጣችልኝ የፀጉር ቤት ደንበኛ ነች። ወደፊት በጣም ብዙ ስራ እንሰራለን ብላኛለች እና ቆንጆ አድርገህ ሰርተህ፣ አሪፍ አድርገህ ሰርተህ ካስረከብከኝ በጣም በጣም የሚገርም ስራ ወደፊት እንሰራለን። በዛ ላይ ደግሞ በጣም በጣም ብዙ ገንዘብ ነው የወጣበት ቪዲዮ፣ በጣም ብዙ ነው።
ኧረ ምንም ጣጣ የለውም። ያበደ አድርጌ ነው የምሰራው። ደግሞ ይህን እድል አጥቼ ነው እንጂ የማንም መጠቀሚያ የሆንኩት። ሁሉም ትላልቆቹ በተለይ እኔ ጋር መጥተው እኮ ነው የሚያሰሩት።
እውነት ነው። እና የቪዲዮ edit ማድረጊያ ኮምፒውተር አለ?
አዎ አለኝ።
በጣም አሪፍ። ስለዚህ ቶሎ ታደርስልኛለህ ማለት ነው።
አረ ነገውኑ እሰጥሻለሁ። ደግሞ ለ5 ደቂቃ video clip ምን ችግር አለው?
እውነት በጣም ጥሩ። ጠቅላላ ወጪ ምን ያህል ነው የምትለኝ? እሺ አሁን።
ያው እንግዲህ
እሺ፣ አዎ አካውንቴን እልክልሻለሁ አሁን። አመሰግናለሁ የእኔ እናት። መልካም ቀን። እሺ። ያው ስራው ተጠናቋል። ቆየት ብዬ ደግሞ ያንተን ቀብድ እልክልሃለሁ።
በጣም ነው የማመሰግነው በእውነት እኔ ቃላት ያጥረኛል። ምን እንደምል አላውቅም። በእውነት አመሰግናለሁ።
አዎ ቆንጆ ስራ እንሰራለን ብዬ አስባለሁ።
በደንብ ነው እንጂ በደንብ ቆንጆ አድርጌ ነው የምሰራው።
ይሄ ፋይሉ ያለበት hard disk ነው። የዚህ hard disk ባለቤት ካሜራማኑ ነው እና ጨርስና አንተ ያለበት ቦታ መጥቶ hard disk ኡን ይወስዳል። እሺ።
ምንም ጣጣ የለውም።
አመሰግናለሁ። እሺ አመሰግናለሁ።
እኔም አመሰግናለሁ።
መልካም ስራ።
ችግር የለውም።
እሺ፣ thank you። እሺ።
እንዴ አንተ
ምንድን ነው? እሺ ቢያንስ ለምን ገብተሽ አታርፊም?
የገዛ ቤተሰቤ በእኔ ላይ ፈርዶ ለጠላቴ ሲያግዝ እያየሁ እንዴት ብዬ ነው የማርፈው?
አሁን ይሄ ሁሉ ከሰው ሰው ጋር ሳልጣላ ለምን ተገላገልኩ ነው? በዚህ ላይ ደግሞ አሞሻል እኮ።
እማ እንደዚህ የሆንኩት በሱ ምክንያት እንደሆነ አትርሹ እሺ።
ሳላውቅ ነው ይቅርታ አለሽ። ከይቅርታ በላይ ምን አለ ንገሪኝ።
እሱንማ ስለጨነቀው ነው ያለው እንጂ ከልቡ እንዳልሆነ ግልጽ ነው።
በምን አወቅሽ?
እማ በእናትሽ ተይኝ፣ በቃ ልረፍበት፣ ተይኝ።
ያለ ወትሮሽ በጣም መነጫነጭ አብዝተሻል። እኔ የማላውቀው የተለየ ነገር አለ?
የለም።
የወሩ ላይ ነሽ?
ውይማ በእናትሽ ተይኝ።
ውይ በጣም ደስ ይላል። ቶሎ ጨረስከው።
ያው ሌሊቱን ሙሉ ስሰራው ነው ያደርኩት።
ውይ ደስ ይላል። እንዴት ነው ካሜራማኑ እንትኑ hard disk ኡን ወሰደው?
አዎ ማታ መጥቶ ወስዶታል።
እውነት?
አዎ።
ውይ በጣም አሪፍ። ታዲያ ቪዲዮን ዛሬ ታሳየኛለህ?
እንዴ እሱማ ግድ ነው።
እሺ በቃ እሺ። ስትመጣ ትደውልልኛለህ። እሺ ደውለህልኝ ና።
እሺ። እሺ።
እሺ። ባልኖር እንኳን ቤት ታስቀምጠዋለህ። እሺ።
እሺ።
አመሰግናለሁ። አመሰግናለሁ። እሺ። ምን እየሆንሽ ነው?
እማዬ ላፕቶፕ ካልተገዛልኝ የመመረቂያ ፕሮጀክቴን መስራት አልችልም።
እና ለዚህ ነው ረብሻው? ችግር የለም። ዛሬ በኮሚሽን የማገኘው በጣም ጠቀም ያለ ገንዘብ አለ። የምትፈልጊውን ላፕቶፕ ገዝቼ surprise ነው ማድረግሽ።
ምን?
የምርሽ ነው? እውነትሽ ነው?
የኔ እናት።
እናቴ ባትሆኝ ይቆጨኝ ነበር።
እኔም ልጄ ባትሆኝ ይቆጨኝ።
በቃ ምሳ ልብላና እመጣለሁ። በቃ የኔ እስኪገዛ ድረስ በአንቺ ላፕቶፕ እንሰራለን። እሺ በቃ class እንገናኝ። ቻው። ወይኔ እማዬ፣ ወይኔ እማዬ፣ ተገዛልኝ ላፕቶፕ ነው። በቃ በቃ በጣም ሰው እንገናኝ።
ለምንድን ነው የማታነሳው? እንዴ ለምንድን ነው ስልክ የማታነሺው? እስካሁን ደግሞ የት ነው ያመሸሽው?
እማዬ ላፕቶፕ ተሰረቀብኝ።
ምን? እና ከ hard disk ኡ ላይ ፋይሉን ሰርዘዋል?
ምን አለሽ?
ከ hard disk ውስጥ ሙሉ በሙሉ ፋይሉን አጥፍቼዋለሁ ነው የሚለኝ። ኡፍ። ቢኖረው ራሱ ፋይሉ የሚሰጠኝ አይመስለኝም።
እኔ እኮ እኔን surprise ለማድረግ ገዝተሽ ያስቀመጥሽው ነው የመሰለኝ።
ወይ surprise! ራሴ surprise ሆንኩ እንጂ ወይ surprise! ወይ ጉድ! ወይ ጉድ! የሰው ፈላጊ ራሱን ያጣል። ይኸው ነው እኔ ላይ ሆነው። ወይ ጉድ! ወይ ጉድ! ወይ ጉድ! ምንድን ነው የሰራሁት? ሁለተኛ ሁለተኛ እንዲህ አይነት ነገር ውስጥ ብገባ ሁለተኛ።
Hello፣ ምን የምርሽን ነው? እማዬ ላፕቶፕ ተገኘ። ጓደኛ አንቺን prank ለማድረግ ደብቀንብሽ ነው እንጂ እኔ ጋር ነው አለች።
Prank? እውነት prank?